ጳጉሜን ጀምሮ actually አንድ ሳምንት ብዬ ወስደዋለሁ፣ እንደዛ ይሆናል። ዛሬ የእግዚአብሔር ቃል እንድናወራበት የፈለግኩት ቃል ምንድን ነው? መንፈስ ቅዱስ ለእኔ ያስተማረኝን፣ ለእኔ ነገረኝን፣ ለእኔ ብዙ የተጠቀምኩበትን ነገር ነው። ጸሎታችንን እንቀይራለን የሚል ነው። ወይ ደግሞ ጸሎታችሁን ቀይሩ የሚል ቃል ነው። እሱም አንደኛ ሳሙኤል ምዕራፍ 1 ላይ ያለውን ቃል አነበዋለሁ በጌታ ስም። ሃሌሉያ። በተራራማው ኤፍሬም አገር በአርማቴም መስፍን የሚኖር ኤልቃና የተባለ አንድ ሰው ነበረ። እርሱም ኤፍሬማዊ ሲሆን የኢራሚያል ልጅ፣ የኤልዮ ልጅ፣ የቶአ ልጅ፣ የናሴብ ልጅ ነበረ። እርሱም አንዲቷ ሐና ሌላይቷ ደግሞ ፍናን የተባሉ ሁለት ሚስቶች ነበሩት። ፍናን ልጆች ሲኖሯት፣ ሐና ግን ምንም አልነበራትም። ያም ሰው ሁሉንም ቻይ ለሆነው ለእግዚአብሔር ለመስገድና መስዋዕትን ለመሰዋት በየዓመቱ ከሚኖርበት ከተማ ወደ ሴሎ ይወጣ ነበር። በዚያም ሁለቱ የኤሊ ልጆች አፍናንና ፊናስ የእግዚአብሔር ካህናት ነበሩ። ኤልቃና ወደ ሴሎ ሄደ። መስዋዕትንም የሚሰዋበት ወቅት በደረሰ ጊዜ ሁሉ ለሚስቱ ለፍናን እንዲሁም ለወንዶች ልጆቹ፣ ለወንዶችና ለሴት ልጆቹ ሁሉ ከስጋው ዳርሻቸውን ይሰጣቸው ነበረ። ሐናን ግን ይወዳት ስለነበረ እጥፍ ድርሻ ይሰጣት ነበረ። ይሁን እንጂ እግዚአብሔር ማኅፀኗን ዘግቶ ነበር። እግዚአብሔር ማኅፀኗን ስለዘጋም ጣውንቷ ታስቆጣት ታበሳጫትም ነበር። ይህም በየዓመቱ ይደጋገም ነበር። ሐና ወደ እግዚአብሔር ቤት በምትወጣበት ጊዜ ሁሉ እስክታለቅስና መብላት እስኪያቅታት ድረስ ጣውንቷ ታበሳጫት ነበር። ባሏ ኤልቃናም እርሷን "ሐና ሆይ፣ ለምን ታለቅሻለሽ? ለምንስ አትበይም? ልብሽስ ለምን ያዝናል? ከ10 ወንዶች ልጆች እኔ አልበልጥብሽምን?" ይላት ነበር። አንድ ጊዜ በሴሎ ሳሉ ከበሉ ከጠጡ በኋላ ሐና ተነስታ ቆመች። በዚያም ጊዜ ካህኑ ኤሊ በእግዚአብሔር ቤተ መቅደስ መቃን አጠገብ በወንበር ላይ ተቀምጦ ነበር። ሐናም በነፍሷ ተማራ አብዝታ በማልቀስ ወደ እግዚአብሔር ጸለየች። እንዲህም ብላ ስእለት ተሳለች። የሰራዊት ጌታ እግዚአብሔር ሆይ፣ የአገልጋይህን መዋረድ ተመልክተህ ብታስበኝና አገልጋይህን ሳትረሳ ወንድ ልጅ ብትሰጣት በሕይወት ዘመኑ ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አያድርም። ሐና ባለማቋረጥ ወደ እግዚአብሔር በጸለየች ጊዜ ኤሊ አፏን ይመለከት ነበር። እርሷም በልቧ ትጸልይ ስለነበረ ከንፈሯ ይንቀሳቀስ እንጂ ድምጿ አይሰማም ነበር። ኤሊም እንደ ሰከረች አድርጎ ቆጠራት። እርሱም "ስካሩ የማይለቅሽ እስከ መቼ ድረስ ነው? የወይን ጠጅሽን ከአንቺ አታስወግጅምን?" አላት። ሐናም እንዲህ ብላ መለሰችለት፣ "ጌታዬ ሆይ፣ ሰክሬ አይደለም፣ ሰክሬ አይደለም። እኔ ልቧ ክፉኛ የታወከባት ሴት ነኝ። ልቤን በእግዚአብሔር ፊት አፈሰስሁ እንጂ የወይን ጠጅም ሆነ ሌላ የሚያሰክር መጠጥ አልጠጣሁም። ይህን ያህል ጊዜ የጸለይሁት ከባድ ከሆነው ጭንቀቴና ሐዘኔ የተነሳ ስለሆነ አገልጋይህ እንደ ምናምንቴ ሴት አትቁጠረኝ።" ኤሊም "በሰላም ሂጂ፣ የእስራኤል አምላክ የለመንሽውን ይስጥሽ" ሲል መለሰላት። እርሷም "አገልጋይህ በፊትህ ሞገስ ታገኛለች" ከዚያም መንገዷን ሄደች፣ ምግብን በላች። ከዚያ በኋላ በፊቷ ላይ ሐዘን አልታየም ይላል የእግዚአብሔር ቃል። የተባረከ ይሁን። ሃሌሉያ። እንግዲህ ሐና ሁል ጊዜ የምትማረር፣ ሁል ጊዜ የምታለቅስ፣ ፊቷ የሚጨማደድ ሴት ነበረች።
ባሏም ምን ይላት ነበረ? ከነዚህ ከ10ሩ ወንዶች እኔ አልበልጥብሽም ይላት ነበረ። እና ሀና ግን አንድ ጥያቄ ነበራት። ሁል ጊዜ የምትጸልይበት ምክንያት ነበራት። ሳሙኤል የሚባል ልጅ እንዲመጣ፣ ወንድ ልጅ ስጠኝ፣ ልጅ ስጠኝ የሚል ጸሎት ነበራት። ለምን ሲባል አጠገቧ ያለችው ጣዖቷ ሁል ጊዜ አመት አመት ትወልድ ነበረ። መውለድ ብቻ አይደለም፣ ሀናን ታበሳጫት ነበር ይላል። አመት በደረሰ ቁጥር ሀና ምን አላት? ለቅሶ አላት። አመት በደረሰ ቁጥር ሀና ምን አላት? ሀዘን አላት። ለምን ሲባል ጣዖቷ ትወልዳለች። አመት አመት ማዕፀኗ ተከፍቶ ትወልዳለች። ሀና ግን መውለድ የተሳናት ማለት እግዚአብሔር ማዕፀኗን ዘጋ ይላል። እግዚአብሔር ሉዓላዊ አምላክ ነው ወገኖች። በየትኛውም ነገራችን የምንም ማድረግ ይችላል፣ ምንም ማድረግ። ስለዚህ የፍናን ማህፀን ተከፍቶ ልጆችን ስትወልድ ሀና ግን ልጅ የሚባል ነገር የላትም። በዚህ ብስጭቷ እየጨምር ነበረ። ሁል ጊዜ ትናደድ ነበር። ሁል ጊዜ ፊቷ የማይፈታ ሴት ማለት ነው። በቃ በሀዘኗ ምክንያት ፊቷ የሚጨማደድ ታውቃላችሁ። የሰው ልጅ አብዛኛውን ጊዜ የሚያለቅስ ከሆነ ባያረጅም ፊቱ የሚጨማደድበት moment ይፈጠራል። ለምን? የፊቶቻችን ሴሎች አብዛኛውን ጊዜ ለቅሶ የሚያመጡ ከሆነ፣ ሀዘንን የሚቀበሉ ከሆነ ሴሎቻችን እየሞቱ ነው የሚሄዱት። ከዛ ምን ይፈጠራል? ይሄ ሴሎቻችን አይታችሁ ከሆነ አሁን ማስታወቂያዎች እንኳን ሲሰሩ የፊቶቻችን የውስጥ ሴሎቻችን እንዲነቃቃ ይሄንን ክሬም ተጠቀሙ፣ ይሄንን አድርጉ፣ እርጅና እንዳይመጣባችሁ፣ መጨማደድ እንዳይመጣባችሁ ምናምን ይባላል። ይህቺ ሴት ከዛ የተነሳ ከእንባዋ የተነሳ ፊቷ የተጨማደደ፣ መብላት ያስጠላት፣ መታጠብ ያስጠላት፣ መልበስ ያስጠላት ሴት ነበረች። ጥያቄዋ ምንድን ነው ስትሉ ልጅ፣ ልጅ ስጠኝ፣ ልጅ ስጠኝ። ለምን? ፍናን አለች ካጠገቧ የምትወልድ፣ አመት አመት የምታረግዝ፣ የምትወልድ፣ የምታስቀና፣ የምታበሳጭ ጣዖት አለቻት ካጠገቧ። ጣውንቷ ነው የሚባላል። ጣውንት like የሚያስቀና የሚያበሳጭ ምናምን ሰው፣ እንደዚህ አይነት ሴት ነበረች። እና ከዛ የተነሳ እግዚአብሔርን የምጠይቀው ምንድን ነው? ልጅ ይሰጠኝ፣ እግዚአብሔር ወይ ልጅ ስጠኝ የሚል ነበረ። እና ባሏ ደግሞ አይዞሽ፣ እኔ እኮ ለአንቺ ሙሉ ነኝ፣ ልጅ ባይሰጠንም ምንም ችግር የለም ይኸውና ብሎ ከሌሎቹ አብዝቶ ለእሷ ድርሻዋን ይሰጣት ነበረ። ያ ግን አላስደሰታትም፣ ሀናን አላስደሰታትም። የሚያስደስታት የነበረው ልጅ ብታገኝና ፍናንን እንቁልልጭ የምትላት ነገር ነበረ። የዛ ሰዓት በጣም ደስተኛ የምትሆነው። እና ሁል ጊዜ እነሱ ወደ ሴሎ ሲወጡ ለእሷ ሐዘን ነበረ። መገኘቷ እግዚአብሔርን ለመጠየቅ፣ መገኘቷ ጸሎቶቿን ለማድረግ ለማድረስ፣ እግዚአብሔር ሆይ አሁንም ልጅ አልተቀበልኩም፣ ልጅ ይሰጠኝ። እግዚአብሔር ሆይ እኔን ለምን አልጎበኘኸኝም? እኔን ለምን አላየኸኝም? ለምንድን ነው እኔን ዝም ያልከው? የሚል ጸሎት ነበራት። ምንም በተመለከተ፣ ልጅን በተመለከተ ከአጠገቧ ያለችዋን ሴት እሷን የሆነ part ቷን ለመንካት። አያችሁ፣ አንዳንድ ጊዜ እግዚአብሔር የምንጠይቀውን ያውቃል። በደንብ በደንብ የምንጠይቀውን ያውቃል። ጸሎቶቻችንን ለምን አይነት purpose እንደምንጠቀምበት እግዚአብሔር ያውቃል። በደንብ ነው የሚያውቀው። እና ሲሰማት ፍናንን ለማስቀናት፣ እሷን ለማባባት፣ እኔም ተሰጠኝ፣ እኔም እንዳንቺ ሴት ስለሆንኩኝ ይኸው ወለድኩኝ የሚል mind ስለነበራት እግዚአብሔር ያንን ጸሎቷን ያየዋል፣ ግን አይሰጣትም ነበረ። ሀና purpose ዋ አንድና አንድ ነበረ፣ ልጄ ማግኘት፣ ከዛ ደግሞ የምታስቀናትን ሴት እሷን አለኝ ይኸውና ለማለት ነበረ። እና አመት አመት ወደ ሴሎ ትወጣለች፣ ታለቅሳለች፣ ጸሎቷን ታቀርባለች፣ ትመጣለች። የሆነ ወቅት ግን ጸሎቶቿን መቀየር እንዳለባት አሰበች። አይገርማችሁ? እኔ ጸሎት ማለት እግዚአብሔር ይውላችሁ እንዴት አይነት አምላክ፣ አንዳንድ ጊዜ የራሳችንን ነገር ይዘን እንሮጥ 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 እንሮጥና ይሄ ነው፣ ይሄን ነው፣ ይሄን ነው፣ ይሄን መለስ፣ ይሄ ይሁን፣ ይሄ ይሁን፣ ይሄ ይሁን እንልና እንጸልይ እንጸልይ እንጸልይና ከዛ በኋላ የእኛ ነገር ጸጥ ይልና እግዚአብሔር ምን አይነት ነገር ነው በውስጣችን የሚከተው? የእሱን ጩኸት እንድንጮህለት ይፈልጋል። በቃ የእሱን ጩኸት እኛ ውስጥ ይከተዋል። የእኛን ነገር ድራሹን ያጠፋና የእኛን ነገር ዳግም እንዳናስበው ያደርግና የእኛን ነገር የሆነ እንደቀበርነው ያደርግና የእሱን ጩኸት በውስጣችን ይከታል። መጀመሪያ አምጣ ለኔ የሚል ነገር እናመጣለን። አምጣው፣ ስጠኝ፣ ይኸውና ጎረቤቶቼ እንዲየሆኑ፣ ይኸውና እንትን እያሉ እየሆነላቸው እየተሳካላቸው እያቸው እንለውና ልክ የኛ ነገር በውስጣችን ሲሞት እግዚአብሔር የራሱን ጩኸት ደግሞ ይጀምራል። ጸጥ ይለናል። የእኛን ጩኸት ጮኸን እስከምንጨርስ ድረስ ዝም ይላል። ጸጥ። ሀና ላይ ዝም ነው ያላት። ዝም። እግዚአብሔር አይሰማም ወይ ብትሉ ይሰማል፣ ያያል፣ ይመለከታል። Purpose ኡን ግን ያጠናው ነበረ። ለምንድን ነው ይቺ ሴት ልጁን የምትፈልገው? ልጅ ስጠኝ ስትል ለምንድን ነው? አያችሁ፣ የእሷ የሆነ ስሜቶቿን የሆነ የጎደለ ነገሮቿን ለማድረግ somebody ን ለማስቀናት እንደሆነ እግዚአብሔር ያውቃል። ከዛ የራሷን ጸሎት ውስጧ ያለውን ግድል አደረገ፣ ጨረሰና ወደ ራሱ ጩኸት ከተታት ሐናን። አይገርምም? እንደዚህ ነው በቃ የሚያደርገው። Purpose ኡን ያውቀዋል እግዚአብሔር። ለምን purpose ነው የተጠቀምንበት ጸሎቶቻችን ለምንድን ነው? የሆነ ጥያቄ እንጠይቅና እሱን ነገር ለምን እንደምንፈልገው ያውቃል። ለምን መሰላችሁ? እግዚአብሔር የውስጥ ማንነታችንን ኩላሊትን የሚመረምር አምላክ ነው። ለምን እንደፈለግነው፣ ለምን እንደምንጠቀምበት፣ ማንን ያንን address ለማድረግ እንደሆነ እግዚአብሔር ያውቃል። ሐና አንድ ፍናን የምትባል አለቻት። እሷን ለማስቀናት እንደሆነ እግዚአብሔር ያውቃል። ስለዚህ ምን አደረገ? ማህፀኗን ዘጋው። መውለድ እየቻለች ማለት ነው። ከዛ የሆነ አመት ላይ እንደገና ወደ ሴሎ ለእግዚአብሔር መስዋዕትን ሊሰዉ ከሄዱ በኋላ እንደዚህ እንዳነበብኩላችሁ አይደለም፣ ከበሉ ከጠጡ በኋላ ሐና ብድግ አለች ይላል። ሃሌሉያ። እዚህ ጋር shift ስታረግ ታያላችሁ። Shift፣ የራሷን ጸሎት ሳይሆን፣ የራሷን የሆነ ነገር ሳይሆን፣ purpose ዋን ሳይሆን ይዛ የተነሳችው አሁን shift የምታደርግበትን ጸሎት ይዛ ተነሳች። የእግዚአብሔርን ጩኸት ልትጮህ ተነሳች። ይኸውላችሁ በሚቀጥለው አሁን በሚመጣው አዲስ ዓመት የራሳችንን ጥለን የእሱን ጩኸት የምንጮህ ሰዎች ያድርገን እግዚአብሔር። የእሱን ፍላጎት አሁን ይኸውላችሁ ከኛ ማንነት፣ ከኛ ነገር፣ ከሁኔታችን ውጥት ብለን ወደ እግዚአብሔር ነገር፣ ወደ እሱ፣ ወደ ሐሳቡ ጠጋ የምንልበት ነገር እግዚአብሔር ያድርገን። ወደ እሱ ፈልገን አምጣ፣ ስጠን፣ አድርገን፣ ይሄንን ስራልን፣ ይሄንን ይሁን፣ በህይወቴ ይሄ ይሁን፣ ይሄ ይጨመርልኝ፣ ይሄ ይደረግልኝ ከሚል concept አውጥተን እግዚአብሔር ሆይ ምን እንድናደርግልህ ትፈልጋለህ? ምን እንድትለን ትፈልጋለህ? ያንተን ሐሳብ ልኑርልህ፣ እቅድ ውስጥ ክተተኝ ወደሚል ጸሎት መግባት ይሆንልን በኢየሱስ ስም። ለዚህ ነው ጸሎቶቻችንን እንቀይር። ጸሎቶቿን ቀየረቻቸው። ብዙ ዓመት ጸልያለች። ብዙ ዓመት እግዚአብሔርን ጠይቃለች። ብዙ ዓመት ተመላልሳለች። የሆነ ቀን ግን እግዚአብሔር የሚጮኸውን ጩኸት በእሷ ውስጥ ከተተና የእግዚአብሔርን ጩኸት ይዛ ተነሳች። በሉ፣ ጠጡ፣ ተነሳች። እሷ ጉዳይ አላት፣ የምታወራው ጉዳይ አላት፣ የምትናገረው ምክንያት አላት። ስለዚህ ብድግ አለች ይላል እግዚአብሔር ቃል። ሃሌሉያ። ይኸውላችሁ ከተቀመጥንበት፣ ተደላድለን ከተቀመጥንበት፣ የኛ ይሁን ብለን ከተቀመጥንበት፣ ለእኛ ብቻ ስራልን ብለን ከተቀመጥንበት ከሆነ ከበባ ውስጥ እግዚአብሔር ወጣ ያድርገን። ወጣ አለች። ሃሌሉያ። ከብዙዎች መካከል ወደ አደባባዩ ቀረበች። ወደ እሱ ወደ ጸሎቷ ስፍራ ሄደች። ብዙዎቹ እየበሉ እየጠጡ፣ እንግዲህ ከተበላ ከተጠጣ በኋላ ታውቃላችሁ ጨዋታ ይቀጥላል፣ ሌላ ሌላ ነገር አለ። እሷ ግን ምክንያቷን ቀንትን አለችውና የራሷን ነገር ገደለችውና የእግዚአብሔርን ነገር ለማውራት ወደ አደባባዩ ሄደች፣ ተነሳች። ሃሌሉያ። ስለዚህ እንደዚህ አለች፣ ጸሎቶቿን ለወጠቻቸው። አይገርማችሁ? በዛ ጊዜ ኤሊ ካህን ነበረ። ካህን ማለት ደግሞ በሰውና በእግዚአብሔር መካከል የሚቆም ማለት ነው። መካከለኛ ማለት ነው። ማንኛውም ሰው ኃጢአት ሰርቻለሁ፣ ኃጢአቶቼ መስተሰሪያ ብሎ የሚይዘውን የሚመጣውን በግም ሆነ ዋኖስ የሚሰጠው ለማን ነው? ለካህኑ ነው። ካህኑ ነው ኃጢአት እንዲሰረይለት ወደ እግዚአብሔር የሚያቀርበው። ስለዚህ መካከለኛ ነው። ለእኛ መካከለኛችን የአዲስ ኪዳን ኢየሱስ ነው። ሃሌሉያ። እኛና አብን ያስታረቀ፣ የጥል ግድግዳውን ያፈረሰ፣ መጋረጃውን የቀደደ። ሃሌሉያ። ወደ ውስጠኛ ክፍል መግባት አትችልም ነበር። ለምን? ሕጉ አይፈቅድም ነበረ። ወደ ውስጠኛ ክፍል የሚገባው ኤሊ ብቻ ነው፣ ካህኑ ብቻ ነው የተፈቀደለት። በብሉይ ኪዳን ካህኑ ብቻ ነው ወደ ውስጠኛው ክፍል የሚገባው። ለእኔና ለእናንተ ግን ኢየሱስ ክርስቶስ በከፈለው ዋጋ ወደ ውስጠኛው ክፍል ወደ ቅድስተ ቅዱሳን እንድንገባ ተፈቀደልን። ሃሌሉያ። ለዛ ነው የጥሉ ግድግዳ ፈረሰ ይላል የእግዚአብሔር ቃል ሲናገር። ሃሌሉያ። የጥሉን ግድግዳ አፈረሰው። ክርስቶስ ኢየሱስ በሰራው ስራ በከፈለው ዋጋ እኔና እናንተ የጥሉ ግድግዳ ፈረሰልን። እኛና አብ ታረቅን፣ አንድ ሆንን። ሃሌሉያ። ስለዚህ ምን ተሰጠን? የልጅነት ስልጣን ተሰጠን። አባ አባት ብለን የምንጮህበትን የልጅነት ስልጣን ሰጠን። ሃሌሉያ። በፊት የወላችሁ በብሉይ ኪዳን ካህኑ ነበር የሚያደርገው። ኃጢአት ተሰርዮልሃል የሚለው ካህኑ ነበረ። በእግዚአብሔርና በሰው መካከል ይገባ ነበረ። እርሱ ነበረ ኃጢአታቸው ይኸውና ብሎ የመስዋዕቱን በግ የሚያዘጋጀው፣ ዋኖስም ቢሆን የሚያቀርበው ካህኑ ነበረ። ሃሌሉያ። ለአንዴና ለመጨረሻ ጊዜ ክርስቶስ ያንን ፈጸመው። ኢየሱስ ጌታ ነው። እናንተ እንዴት አይነት እድለኞች ሰዎች ነን! እንዴት አይነት እድለኞች ሰዎች ነን! አይገርማችሁ? በዚህ ብቻ የወላችሁ ክርስቲያኖች ስለሆንን፣ በክርስቶስ የተጠራን ህዝቦች ስለሆንን፣ ለርስቱ የተመረጠ ህዝብ ይለናል አይደለ? ለርስቱ የተመረጠ ህዝቦች ስለሆንን በዚህ ብቻ ደስተኞች ልንሆን ይገባል። መረጠን። እኛ አይደለም የመረጥነው፣ መርጦን ወዶን። አይገርምም? ይቺ ሴት ወደ ውስጠኛው ክፍል መግባት አትችልም። አደባባዩ ላይ ቆማ ግን ጸሎቷን ማድረግ ትችላለች። እናንተ ለእኔና ለእናንተ እኮ አብ ወልድ መንፈስ ቅዱስ ውስጣችን ማደሪያ ሆነዋል። አይገርማችሁም? ማደሪያ ሆነዋል። ኢየሱስ ክርስቶስ ጌታ ነው። በእኛ ውስጥ ነው ያሉት። መቅደሳቸውን አድርገዋል። አሁን ይሄ ስጋ ይሄ ውስጠኛው ክፍላችን የአብ የወልድ የመንፈስ ቅዱስ ማደሪያ ሆነናል። ኢየሱስ ክርስቶስ ጌታ ነው። ማደሪያዎች ሆነናል። ሃሌሉያ። ይህቺ ሴት በቅርብ ሳትሆን በሩቅ ሆና ለእግዚአብሔር ጸሎቷን ታቀርብ ነበረ። አንደበቷ ይነቃነቅ ነበር፣ ታለቅስ ነበረ፣ ለእግዚአብሔር ጸሎቷን ታቀርብ ነበረ። ካህኑ ግን አይሰማትም። አይገርማችሁም? የእግዚአብሔር መካከለኛ ሆኖ አይሰማም፣ ግን ታወራ ነበር። ለዛ ነው እስከ መቼ ድረስ ስካርሽ አይለቅሽም ማለት። እስከ መቼ ድረስ፣ እስከ መቼ ድረስ ነው አንቺ እየሰከርሽ የምትመጪው? ሰው እንደዚህ ነው የሚላችሁ ወገኖች። ሁል ጊዜ እናንተና እግዚአብሔር ስታወሩ እስከ መቼ ነው ይቺ ደግሞ ይላችኋል። አይበቃትም እንዴ? ለቅሷችሁን ሲያይ አይበቃትም እንዴ? አይበቃ። ሰው ይሰለቻል ወገኖች። ሰው በጣም ነው የሚሰለቸው። ነገሮቻችንን ለእግዚአብሔር ብቻ ነግረን ዞር የምንለው አንዳንዶች ወደው አይደለም። ለምን ሁል ጊዜ ለሰው በነገራችሁት ቁጥር ከባድ ነው ሰው። እግዚአብሔር ብቻ ነው እኛን የሚችለን። አምላካችን ብቻ ነው። እቺ ደግሞ መጣች፣ ይሄ ደግሞ አይበቃውም የማይለን አምላካችን ብቻ ነው። ይሄ ሰው የአንደበቷን መነቃነቅ እንጂ ምን እንደምትጠይቅ አያውቅም ነበረ። በዛ ሰዓት ደግሞ የኤሊ ልጆች ቤተ መቅደሱን ምን አድርገውታል? እንደ ምናምን ቆጥረውት ነበረ። እግዚአብሔርን የማያከብሩበት ውስጥ ነበሩ ያሉት። ለምን? የእግዚአብሔር ቃል ሲናገር ከሚመጡት ሰዎች ጋር ነውርን ያደርጉ ነበረ። የማ ልጆች? የኤሊ ልጆች ቤተ መቅደሱን ምናምንቴ አድርገውት ነበረ። ለዛ ነው የእግዚአብሔር ቃል እንደዚህ ይላል፣ የኤሊ ልጆች ምናምንቴዎች ነበሩ ይላል። በኢየሱስ ስም ትውልዳችንን ከዚህ እግዚአብሔር ይፈውስልን፣ ያድንልን በኢየሱስ ስም። እናንተ እግዚአብሔርን እያወቁት፣ እግዚአብሔርን እያመለኩት፣ እግዚአብሔርን እያዩት እግዚአብሔርን ግን የሚዳፈሩ ልጆች ነበሩ። አይገርምም? እግዚአብሔርን ይዳፈሩ ነበረ። ከምንም አይቆጥሩትም ነበር። እግዚአብሔርን ያስነውሩት ነበረ። ቤተ መቅደሱን ያበላሹበት ነበረ። የእግዚአብሔርን ማደሪያ የሆነ ነገር አድርገውት ነበረ። ለዛ እግዚአብሔር ያይ ስለነበረ ውስጡ የሆነ ጥያቄ ነበረው። እንደዚህ አለች ሐና፣ ባሪያን ተመልክተ አለች፣ ወንድ ልጅ ብትሰጠኝ ብታስበኝ፣ ይሄ መልስ ወደ እኔ ቢመጣ አለች፣ እንደ ትላንትናው እንደጠየቅኩክ፣ እንደ ትላንትናው እንዳወራውክ፣ ፍናናን ለማስቀናት አይደለም፣ እንቁልልጭ ለማለት አይደለም። አሁን አለች ገብቶኛል፣ ብትሰጠኝ፣ መልሶቼ ወደ እኔ ቢመጡ፣ ብታስባት ባሪያህን አለች፣ ለአንተ ቤት ይሆናል አለች። ሃሌሉያ! ለአንተ ቤት ይሆናል፣ ለቤት ስራ ይሆናል፣ እስከ ዘላለም ድረስ አምጥቼ አስቀምጠዋለሁ አለች። ሃሌሉያ! የእግዚአብሔርን ጩኸት በእሷ ውስጥ እግዚአብሔር ሰማው። በኢየሱስ ስም የእሱን ጩኸት የምንጮህለት ያድርገን። አሁን በሚመጣው ዘመናችን፣ አሁን በሚመጣው ዓመታችን የራሳችንን ግድል አድርጎብን የእሱን ጩኸት የምንጮህ ሰዎች ያድርገን። የእሱን ጩኸት የምንጮህ፣ እግዚአብሔርን የልቡን ሐሳብ የምናደርግ፣ ምን ትላለህ የምንል ሰዎች፣ ምን ልታቀርብ ትወዳለህ በእኔ ውስጥ? ምን ልትል ትወዳለህ ለትውልዱ በእኔ ውስጥ? ምን ትለኛለህ እግዚአብሔር ሆይ? ምን ታወራኛለህ? ለዚህ ለጠፋው ዓለም፣ ለዚህ ለምኖርባት ምድር፣ ለትውልዱ፣ ለታናናሾቹ፣ ለታላላቆች ምን ትላለህ እግዚአብሔር ብለን የእግዚአብሔርን ጩኸት የምንጮህ ሰዎች አድርገን በኢየሱስ ስም። ዘመናችን ዝም ብሎ እንዳያልቅ፣ ዝም ብሎ እንዳይሄድብን እግዚአብሔርን የምናዳምጥበት፣ የእግዚአብሔርን ሐሳብ የምንረዳበት፣ እንደ ልጅና እንደ አባት የምናወራበት፣ የልቡን እቅድና ሐሳብ የሚፈጸምብን ሰዎች እግዚአብሔር ያድርገን። ሃሌሉያ፣ ሃሌሉያ።
ጸሎቶቻችንን እንቀይራለን። ሃሌሉያ። አምጣ ከማለት ምን ላረግልህ ትወዳለህ? እግዚአብሔር ሆይ፣ ምን ልናገርልህ ትወዳለህ? ምን ልይዝልህ ትወዳለህ? ምን ላስተካክልልህ ትወዳለህ? ምን ላጠራልህ ትወዳለህ? የምንል ሰዎች አድርገን። ሃሌሉያ። ታውቃላችሁ፣ ኢየሱስ ክርስቶስ ወደ ምድር በመጣ ሰዓት የእርሱን ፍቃድ ሊያደርግ አልነበረም የመጣው፣ የአባቱን ፍቃድ ሊያደርግ መጣ። እንደዚህ አለ፣ አባት ሆይ አለ፣ ይሄ ጽዋ ከኔ ትለፍ፣ የአንተ ፍቃድ ከሆነ ግን አሜን አሌሉያ አለ። ሃሌሉያ፣ አሜን አለ። የአንተ ፍቃድ ይፈጸም በኔ ላይ አለ። ይኸውላችሁ መጽሐፍ ቅዱስ ሲናገር ክብሩን እንደ መቀማት አልቆጠረም ይላል። ሃሌሉያ። እኩል ሆኖ ሳለ፣ ከአብ ጋር እኩል ትይዩ የሆነ ስልጣን ሳላቸው እሱ ግን ዝቅ አለ፣ ለአባቱ ታዘዘ። ምን ትፈልጋለህ አለ፣ ምን ታደርጋለህ አለ። እስከ መስቀል ድረስ የታመነ ሆነ። ሃሌሉያ፣ የታመነ ሆነለት። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። ታመነለት። በመስቀል ላይ ያለውን ውርደት በትዕግስት ይላል የዕብራዊ ጸሐፊ፣ በትዕግስት ጠብቆ ታምኖ። ሃሌሉያ፣ ሃሌሉያ። በአባቱ ቀኝ ተቀመጠ። የአባቱን ፍቃድ የአባቱን ነገር አድርጎ ጨረሰው። ኢየሱስ ጌታ ነው። አሜን አሜን። የአምላካችንን ፍቃድ የምናደርግለት ዘመን ይሁንልን። አሜን። የሆነ ከምናምንቴ ሰፈር እግዚአብሔር ያውጣል። የሆነ አለቀ ደቀቀ ሽሮና በርበሬ ከሚል የሆነ ክልል ውስጥ እግዚአብሔር ወጣ ያድርገንና እግዚአብሔር ሆይ ምን ትፈልጋለህ? ምን እንድታደርግብኝ ትወዳለህ? ፍቃድህ በእኔ ላይ ይፈጸም የምንልበት ዘመን ይሆንልን። ጸሎቶቻችንን ቀየር እናድርጋቸው፣ በኢየሱስ ስም እንቀይራቸው። እግዚአብሔር ሆይ ለትውልድ አንደበት አድርገኝ፣ የዚህ ለጠፋችው ዓለም ሰላም እንደሆን ምልክት አድርግብኝ። ፍቃድህ በእኔ ላይ ይፈጸም፣ በእኔ ላይ ይሁን። ወደዚህ አይነት ጸሎቶች ውስጥ እግዚአብሔር ይክተተን። ወደዚህ አይነት ናፍቆት ውስጥ፣ ወደ ናፍቆት፣ ወደ ልቦች ሀሳብ ይውላችሁ። ብዙ ዓመት ጸልየናል። የተመለሱልን ተመልሰውልናል። የእግዚአብሔር ስም ብሩክ ይሁን። ያልሆነልን ነገር አንዳች የለም። አንዳች ነገር የለም ወገኖች፣ ምንም ነገር የለም። ስጠን ያልነውን ሰጥቶናል። አድርግ ያልነውን አድርጎልናል። ንቀል ያልነውን ነቅሏል። ትከል ያልነውን ተክሏል። ሃሌሉያ። እንደው በምድራዊ ነገር እንኳን ብነግራችሁ፣ እንደው ብጠይቁ ነው ምላችሁ። በሰማይ ብዙ ተሰጥቶናል። በቃ ተሰጥቶናል። ይኸውላችሁ ሐዋርያቶች አጋንንትን አውጥተው እሰይ ሃሌሉያ እያሉ ወደ እሱ ሲመጡ እንደዚህ አላቸው፣ አጋንንት በስሜ ስለተገዛላችሁ ደስ አይበላችኋል። ሃሌሉያ። እናንተ ደስ ሊላችሁ የሚገባው በሰማይ ስማችሁ ስለተጻፈ ነው አላቸው። ኢየሱስ ክርስቶስ ጌታ ነው። ከዚህ በላይ ሐሴት የለም። ከዚህ በላይ ደስታ የለም። ይሄማ አለ ሃሌሉያ፣ በስሜ ያመነ ሁሉ የሚያደርገው ነው። ነገር ግን እናንተ ደስ ሊላችሁ የሚገባው በሰማይ ስማችሁ ስለተጻፈ ነው አለ። ሃሌሉያ። በሰማይ የኔና የእናንተ ስም ተጽፏል። በዛ ሐሴት እናደርጋለን። ኢየሱስ ክርስቶስ ጌታ ነው። ወራሽ አድርጎናል። እሱ በሰራው ስራ በአብ ቀኝ እንድንቀመጥ ሆነናል። ባለጠጎች ተደርገናል። ልጆች ሆነናል። ሃሌሉያ። ሩቅ የነበርነውን፣ ሃሌሉያ፣ የኃጢአት ባሪያዎች የነበርነውን፣ አጋንንት እንደፈለገ የሚጫወትብንን በኢየሱስ ክርስቶስ ስራ እኛ ባለስልጣን አድርጎናል። ከዚህ የበለጠ ሐሴት የለም። ከዚህ የበለጠ ደስታ የለም። ዛሬ ግን እንዲህ እንለዋለን፣ ጸሎቴን እቀይራለሁ። እግዚአብሔር ሆይ የአንተን የልብህን ትርታ እንድኖር በሚመጣው ዘመን ያዕቆብ ስር ይሰዳል፣ እንደሚል ቃሉ። ሃሌሉያ። በሚመጣው ጊዜ፣ በሚለወጠው ዓመት የኔን ኑሮ እስከ ዛሬ ኖሬያለሁ፣ የኔን ህይወት ኖሬያለሁ። አሁን ግን ያንተን እቅድ እኖራለሁ። የወደድከው በእኔ ይሁን፣ የፈቀድከው በእኔ ይሁን፣ ሐሳብ በእኔ ይፈጸም፣ የምታቅደው እቅድ በእኔ ይሁን፣ በእኔ ይደረግ። ጸሎቶቻችንን እንቀይራለን። ይሄ ጽዋ ከኔ ይለፍ አለ። ያንተ ፍቃድ ከሆነ ግን አሜን አለው። ሃሌሉያ፣ አሜን እንላለን። ያንተ ፍቃድ ወደ እኔ ይምጣ። ጸሎቶቻችን shift የሚሆኑበት ዓመት ይሁንልን በኢየሱስ ስም። ገና ሳይገባ እንደዚህ ብለን ነው የምንጸልየው። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ስም የአንተ እቅድ፣ የአንተ ሀሳብ፣ የአንተ ዓላማ በእኔ ቤትና በእኔ ህይወት ይፈጸም። እግዚአብሔር ሆይ እስከ ዛሬ ኖሬያለሁ የራሴን ኑሮ፣ እስከ ዛሬ ሄጃለሁ፣ የራሴን ሩጫ ሩጫለሁ፣ የራሴን ሀሳብ አስቤያለሁ፣ አምጣ ብያለሁ፣ ፈጽም ብያለሁ፣ ይወለድ ብያለሁ። አሁን ግን ጸሎቴን እቀይራለሁ። የአንተ ሀሳብ ቤቴን የያዘው፣ የአንተ እቅድ ቤቴን የያዘው፣ ኑሮዬን የያዘው፣ እኔነቴን የያዘው፣ አይምሮዬን የያዘው፣ ልቤን የያዘው በኢየሱስ ስም እንቀይራለን። ሃሌሉያ። ሐና ቀየረች። ፍናናን ለማስቀናት፣ ፍናናንን ቁልልጭ ለማለት ነበረ። አሁን ግን የሆነ ቦታ ላይ ቆም አለችና አሁን ብትሰጠኝ ባሪያህን ብታስብ አለች። ሃሌሉያ። ብታስባትና ወንድ ልጅ ብትሰጣት ይህኛው የተሰጠኝን ልጅ አለች ለዘላለም በአንተ ቤት ይቀመጣል አለች። ሃሌሉያ። የዛ ሰዓት ነው ሐና ጸሎቷ የተመለሰው። የዛ ሰዓት ለምን? የእግዚአብሔርን ጩኸት ነው የጮኸችለት። እግዚአብሔር ሰው ይፈልግ ነበረ። እንደነገርኳችሁ የኤሊ ልጆች መቅደሱን ምናምንቴ አድርገውት ነበረ። እንደፈለጉ ነበረ የሚያረክሱት የነበረው። ማደሪያውን እንደፈለጉ ነበር የሚያጨማልቁት የነበረው። የዛን ሰዓት እግዚአብሔር ሰው እየፈለገ እያለ፣ ሐና ልጅ እየፈለገች እያለ፣ ልክ ጸሎቶቿን ስትቀይር፣ የእግዚአብሔርን ሐሳብ መናገር ስትጀምር እግዚአብሔር አሜን አለ። ሃሌሉያ። እናንተ እግዚአብሔር አሜን የሚልባችሁን ጸሎት መጸለይ ጀምሩ። አሁን የኔ ሐሳብ መጣ አለ። አሁን የኔ ጩኸት ጮኸች አለ። አሁን አለ። ሃሌሉያ። አሁን ይኸው ሰው በማይገባው ምክንያት፣ ሰው በማይረዳት አኳኋን ትጸልይ ነበረ፣ ታለቅስ ነበር። ልቧ የሚያዝንባት ሴት ነበረች፣ የምትበሳጭ ነበረች። መብላትና መጠጣት የማያምራት፣ ልብስ መቀየርና ማጌጥ የማያምራት ሴት ነበረች። ለምን? የራሷን ጩኸት ነበር የምትጮኸው፣ አድርግልኝ የሚል ነበር የምታደርገው። ግን የእግዚአብሔርን ሀሳብ ልክ ስታመጣ ወደ ውስጧ፣ የእግዚአብሔርን እቅድ ስትጮህለት እንደዚህ አለች። ሃሌሉያ፣ ሃሌሉያ። በላች፣ ጠጣች፣ ታጠበችና ከዛ ሰዓት ጀምሮ ይላል የእግዚአብሔር ቃል ሲናገር፣ ከዛ ሰዓት ጀምሮ ሐዘንተኛ ሆና አልታየችም ይላል። ሃሌሉያ። ኢየሱስ ጌታ ነው። የእግዚአብሔርን ጩኸት ስንጮህለት ሐዘን ከፊት ለፊታችን ይገፈፋል። ወዴት ሄደ ብላችሁ እናንተ ራሳችሁ understand እስከማታረጉት ድረስ፣ አረ እንዴት ሄደ ይሄ ጩኸት፣ አረ የኔን ሀሳብ ወዴት አጣሁት ብላችሁ ስትንበረከኩ የራሳችሁን ሀሳብ አይደለም የምትንበረከኩት። ወደ እግዚአብሔር ሕልውናው ስትገቡ የራሳችሁ እቅድና ሀሳብ፣ የራሳችሁ ጸሎት ድራሹ ይጠፋና የእሱን ጩኸት መጮህ ትጀምራላችሁ። የእሱን ሀሳብ ብቻ ይዛችሁ መሄድ ትጀምራላችሁ። ሃሌሉያ፣ ሃሌሉያ። በኢየሱስ ስም ይሄ የሚመጣው ዘመን፣ ይሄ የሚለወጠው አዲስ ዓመት በጌታ በኢየሱስ ስም በየትኛውም ነገራችን የእግዚአብሔር ሀሳብ በእኛ ይፈጸም። በየትኛውም የትኛውም ነገራችን ላይ የእሱ ሀሳብ ብቻ የያዘው ነገራችንን፣ የእሱ ሀሳብ፣ የእሱ ዕቅድ ብቻ፣ የእሱ ሀሳብ ብቻ ይምራው በኢየሱስ ስም። ልባችንን፣ አይምሯችንን፣ መንገዳችንን ሁሉ የእግዚአብሔር ሀሳብ ይፈጽመው። ሃሌሉያ። ጸሎት እንቀይራለን አይደል ያልኳችሁ? በቃ ጸሎታችን ይቀየራል። ጸሎታችን ይቀየራል። ወደ እግዚአብሔር ሀሳብ እናስባለን። እስከ ዛሬ ድረስ ኖረናል አይደል? የራሳችንን whatever እድሜ ብንቆጥረው ጌታን ካወቅንበት ሰዓት ጀምሮ የራሳችን ጩኸት ነበረን። የራሳችን ይደረግ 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 ይደረግ፣ አንዱ ሲመጣ አንዱ፣ አንዱ ሲመለስ አንዱ፣ አንዱ ደግሞ በምድር ላይ እኔ የሚገርመኝ ነገር አንድ ጊዜ ማን ነው ስሟ አስቴር አበበ፣ ዘማሪ አስቴር አበበ እንደዚህ አለች። South Africa ያለው አለች፣ እግዚአብሔር ሆይ እግዚአብሔር ሆይ የምንለው አለች፣ ልጆቻችን ድንገት ይሄ shoot የሚደረግ ነገር አለ፣ ሌባ አለ፣ safe አይደለም ሀገሩ። South Africa ላይ safe አይደለም። ሌባ ድንገት ሊገባ ይችላል፣ ሊዘርፍ ይችላል፣ ሊገድል ይችላል ምናምን እና እግዚአብሔር ሆይ የምንለው ከዛ መዓት እንዲያወጣን ነው አለች። ልክ ከዛ መዓት ደግሞ አውጥቶን ካናዳ የሚባል ሀገር ስንከታለች ስንመጣለች ለካ እዚህ stranger የሚባሉ አሉ። Like 12 ዓመት በላይ፣ ከ12 ዓመት በላይም ይወሰዳሉ፣ በታችም ይወሰዳሉ። Actually ግን ልጆቻችንን ትምህርት ቤት በስነስርዓት ጠብቀናለች። ስናደርሳቸው ጠብቀን ቤት ማንም ከ12 ዓመት በታች መቆየት አይችልም። ይሄ ፖሊሲው ነው እና ወይ ከሆነ ሰው ጋር መቆየት አለባቸው ወይ ከ12 ዓመት በላይ ከሆነ ሰው ጋር ነው መቆየት። አለበለዚያ የትም ሂዱ ልጆቻችሁ ምንድን ናቸው? ኪሳችሁ ነው። በቃ ቦርሳ አንጠልጥላችሁ የምትሄዱ ቦርሳ አለ አይደል? እንደዛ ናቸው። አለበለዚያ ፖሊስ ይመጣል፣ ይቀማችኋል። Underage የሆነ ልጆች ቤት ውስጥ አስቀምጣችሁ አደጋ ቢደርሳባቸው እንዴት እንደዚህ ያደረጋችሁ ተብላችሁ ይወሰድባችኋል። ይሄ ህግ ነው፣ ህጉ ነው። እና ድንገት 12 ዓመት ያልሞላው ልጅ ቤት ውስጥ አስቀምጣችሁ ከተገኛችሁ በቃ አለቀ። ወደ መንግስት ነው የሚሄዱት እነዚህ ልጆች። ስለዚህ በጥንቃቄ ከ somebody ጋር ወይ አባት ሲወጣ እናት መጠበቅ አለባት፣ እናት ሲወጣ ደግሞ ወይ ወንድ አባት መጠበቅ። እንደዚህ ፈረቃ እየያዛችሁ ነው የምትጠብቋቸው ልጆቻችሁ። አለበለዛ እንደ ኢትዮጵያ እከሌ ጠብቂ የሚባል ነገር የለም፣ ወይ ደግሞ ቁጭ በልና ጠብቀኝ የሚባል ነገር የለም፣ የለም። እና አለች እዛ እንደዚህ ይሆናል እንደዚህ ይሆናል ብለን ስናስብ አለች እግዚአብሔር ሆይ ከዚህ ምድር፣ እግዚአብሔር ሆይ ከዚህ ምድር ነጠቀና ወጣና ደግሞ እዚህ ሲከተናል። አረ እግዚአብሔር ሆይ በሰላም ገብተው ይመለሱ። አረ እግዚአብሔር ሆይ ከማይረባው አይምሯቸውን ጠብቅልን፣ ከማይረባ system እግዚአብሔር ሆይ አድንልን ምናምን የሚል እና የምድር ጩኸት አለች አበቃ። እውነቷን እኮ ነው። አበቃ አበቃ ወገኖች፣ አበቃ። እስቲ ቁጠሩ፣ አበቃ የምትሉት ቦታ ላይ የትኛው ነው? አያበቃም እኮ አያበቃም። ይቺ ሽሮና በርበሬ አታበቃም። ምንም ደግሞም አይሞላም አይሞላም። የሆነ ነገር ተመልሶ ከሆነ የሆነ ጥያቄ ነው ይዞ የሚመጣው። የሆነ ነገር ሆኖ ከሆነ ደግሞ ሌላ ነው የሚመለሰው። ገና የሰው ልጅ ሀሳብ ብዙ ነው፣ ብዙ የማንጠግብ ሰዎች እንደኛ የለም። በእውነት ነው የምላችሁ፣ እኛ አንጠግብም። Thank you አንልም። በቃኝ እዚህ ጋር መዝጋት አለበት የምንል ሰዎች አይደለም። አንድ የ basketball ተጫዋች ስሙንም አላስታውሰው አንድ ጊዜ ምን ዜና ሰማው፣ በቃ it's enough፣ ይሄ አሁን እስከ ዛሬ ድረስ የተጫወትኩት፣ እስከ ዛሬ ድረስ win ያደረግኩት፣ እስከ ዛሬ ድረስ ዋንጫዎቼን ብሮቼን የያዝኩት ነገር በቃ ለህይወቴ ይበቃኛል፣ በቃ ኑሮዬ ይበቃኛል የሚባለውን ነገር ከመጽሐፍ ቅዱስ ተምሬያለሁ አለ ብለው እንዴ አልኩኝ። እንዲህ አይነትም አላቸው እንዴ አልኩኝ። በቃን ኑሯችን ይበቃናል የሚሉም አሉ እንዴ ከነዚህ በጣም ከታዋቂዎች? እኔ የሚሉ ራሱ አይመስለኝም። እንዴ ይደረብ ይደረብ አምጣ አምጣ። ለዛ እኮ ነው ብዙ ነገር ውስጥ የሚገቡት። ከዛ የሆነ ቀን ራሳቸውን suicide ሲያደርጉ ታያላችሁ። የሆነ ቀን depress ሆነዋል፣ ራሳቸውን ስተዋል፣ በሆነ በሚጠጣና በሚጨስ ነገር እንትን ሆነዋል ምናምን ሲባሉ ትሰማላችሁ። ለምን? የምድር ኑሮ የምድር ሀሳብ ማለቂያ የለው፣ ማገባደጃ የለው፣ ማገባደጃ የለው። ብር ስጠን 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 እንልና ብሩን ለመጠበቅ 24 ሰዓት ቁጭ እንላለን። እንቅልፍ እንቅልፍ የሚባለውን ነገር እናጠዋለን። የእግዚአብሔር ቃል ሲናገር ደግሞ ለወዳጆቹ እንቅልፍን ሰጣቸው የሚባለው ነገር ይነጥቀናል። አጋንንት ንጥቅ ያደረገንና ብሩን ቤት ባስቀምጠው ዛሬ ይሄንን calculate አድርገን ዛሬ ይሄንን ገዝቼ ይሄንን ባተርፍ ይሄንን ሽጬ ይሄንን ባደርግ እንቅልፍ እንነሳለን።
አያበቃም፣ አያበቃም፣ አያበቃም። ለዛ ነው ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር የልቡ ትርታ እግዚአብሔር ይክተተን እምላችሁ። አያበቃም። በጣም ሰው ሲባል selfish ኦች ነን። እንደገና ደግሞ ማይበቃን ፍጥረቶች ነን። ለዛ shift አደረጋት ሐናን። የእግዚአብሔርን ሐሳቡንና እቅዱን ጩኸቱን በሷ ውስጥ አገኘው እግዚአብሔር። ሃሌሉያ፣ አገኘው እግዚአብሔር። ኢየሱስ ጌታ ነው። ሃሌሉያ። ሰው ሲፈልግ እግዚአብሔር፣ ሰው ሲያሻው እግዚአብሔር፣ ሐና የምትባል ሴት ጩኸት ስታበዛ፣ ብትሰጠኝ ለራስ እሰጣለሁ የሚል ሐሳብ ስታመጣ የዛን ጊዜ መልስን መለሰላትና ሐናም ጸነሰች፣ ወለደች። ኢየሱስ ክርስቶስ ጌታ ነው። የሚገርመው ነገር ሐና ሳሙኤልን ከወለደች በኋላ አላጓጓትም፣ ለእግዚአብሔር ልትሰጠው አላጓጓትም። ጡት እስከሚተው ድረስ ጠበቀችው ይላል። ሃሌሉያ። ለምን መሰላችሁ? The next year ወደ ሴሎ ሊወጡ ሲሉ እንደዚህ አለችው፣ አንሄድም እንዴ ሲላት፣ no, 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 no፣ ጡት መተው አለበት አለችው። ባሏን ጡት መተው አለበት። ጡቱን ካስተወችው በኋላ ለእግዚአብሔር ልትሰጠው ያንን ስለቷን ልታስገባ አልሳሳችለትም፣ አልሳሳችም። የተወለደው ለራሱ ሀሳብ ነዋ። እግዚአብሔር የሰጣት ለእግዚአብሔር ለራሱ ቤት ሀሳብ ነው። ስለዚህ ለእሱ ልሰጠው አልጓጓችም። ቆይ ትንሽ ይቆይ አላለችም። ቆይ ከኔ ጋር አንድ ዓመት አላለችም። ቆይ 2 ዓመት ይድገም አላለችም። ትንሽ ከፍ ይበል ራሱን ማገናዘብ እስከሚችል ድረስ አላለችም። የተወለደው ለእግዚአብሔር ነው። ሃሌሉያ። በኢየሱስም የምትጸልዩት ጸሎት ተመልሶ ወደ እናንተ ሲመጣ ለእግዚአብሔር ይዋልላችሁ። ለእግዚአብሔር። ትዝ ይላችኋል ኤልሳና ማነው ዘካርያስ በሉቃስ ወንጌል ምዕራፍ 1 ላይ ቁጥር 5 ላይ እነዚህ ሰዎች ትጉ ነበሩ ይላል። ዘካርያስ ካህን ነበረ፣ ግን ሚስቱ አልወለደችም፣ መሃን ነበረች። ዘመናት በፊት የጸለዩትን ጸሎት እግዚአብሔር ሲመልስላቸው ታያላችሁ። ከዘመናት በፊት እኮ ነው። እነዚህ ሰዎች አርጅተዋል። እነዚህ ሰዎች ራሳቸውን በራሳቸው ምክንያት ሲያዩ አይ በቃ ብለው ኑሯቸውን እየኖሩ ነው። እግዚአብሔርን ግን እያገለገሉት ነው። የእግዚአብሔር መልአክ ድንገት ወደ መቅደሱ ሲገባ ቀድሞት ተገኘ ይልና ዘካርያስ ሆይ አለው፣ የጸለይከው ጸሎት ተሰምቶልሃል አለ። ይህ የጸለየው ጸሎት maybe ወጣት ሆኖ ይሆናል። ኤልሳ እስከምታረጅ ድረስ አይደለም፣ የሆነ ቦታ ላይ አቁሞታል። ጸልዮ ልጅ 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 ብለው የራሳቸውን ሀሳብ ለማድረግ ነው። ልጅ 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 ብለው አቁመውታል። ልክ ሲያረጁ ግን እግዚአብሔር መጣ። እግዚአብሔር መጣና የጸለይከው ጸሎት ተሰምቶልሃል አለው። ምን ማለት ነው? አሁን ካረጀን በኋላ ማሳደግ በሚያቅተን ሰዓት፣ ከልጁ ጋር መሮጥ በሚያቅተን ሰዓት፣ መጫወት በሚያቅተን ሰዓት፣ ማረፊያ እድሜያችን ላይ እግዚአብሔርን ዝም ብለን እያገለገልን ብቻ መኖር በሚገባን ሰዓት ላይ ልጅ እንደገና ወደኋላ ለማሳደግ እንዴት ብሎ እግዚአብሔር ካላለ ነው ወገኖች። ከተናገረ ያደርገዋል። እሱ ሉዓላዊ አምላክ ነው። ማንም እንደዚህ ስራ፣ እንደዚህ አድርግ፣ እንደዚህ ፈጽም የሚለው የለም። ማንም። ደግሞም ጸሎትን የሚመልስ አምላክ ነው። ብቻ የምንጸልየው ጸሎት purpose ኡን ማወቅ ነው።
ምንድን ነው purpose ኣችን? ስንጸልይ ለምን ጉዳይ ነው? ለማን ነው ምንንበረከከው? ለምን አይነት ነገር ነው እንጂ እግዚአብሔር የመመለስ ችግር ኖሮበት አይደለም፣ አይደለም። እግዚአብሔር ጸሎትን ይሰማል፣ እንደገና ይመልሳል። Purpose ኡን ግን ያጠናል፣ ያያል። ለምን? የውስጥ ማንነታችንን ኩላሊትን የሚመረምር አምላክ ስለሆነ ያውቃል። ለምን purpose ነው የምንፈልገው? ለምንድን ነው? ምን ልናደርግበት ነው? ምን ልንጠቀምበት ነው? የሚረባንን የሚያውቅልን አምላክ ነው። የሚጠቅመንን የሚያውቅልን አምላክ ነው። የማይረባንን፣ የማይጠቅመንን፣ ለእኛ የማይሆነውን ነገር ይከለክልልናል። ለምን መሰላችሁ? ልጆቹ ነና። ለምሳሌ እናንተ ልጆች ኖሯችሁ፣ እኔ ልጆች አሉ፣ ልጆች ኖረውኝ የሆነ ነገር ሰርቼ ከነ ትኩስነቱ አልሰጣቸውም። ወይ ደግሞ መርዝ የሚሆን ነገር አምጪ ብሉኝ እንኩ ብዬ አልሰጣቸውም። ለምን? እንደሚገድል አውቃለሁ። ትኩሱም ነገር እንደሚያቃጥላቸው አውቃለሁ። ስለዚህ no እላለሁ፣ ከለክላለሁ። ይሄ አይጠቅማችሁም እላለሁ። ይሄ ይገላል፣ ይሄ መርዝ ነው፣ ይሄ የሚለው ህፃናቶች በማይደርሱበት ቦታ ይቀመጥ ነው የሚለው። ስለዚህ እናንተን ይሄ አይመለከትም እላቸዋለሁ። አንዳንድ ነገሮች ለህፃናት አይሰጥም፣ ለተናናሾች አይሰጥም፣ ይደበቃል። ህፃናት በማይደርሱበት ቦታ ከፍ አድርጋችሁ ነው የምታስቀምጡት። እኔ ያለኝ አሁን washroom ማጥብበት፣ አንዳንድ ነገሮችን ማጥብበት ኬሚካሎች አሉኝ። ሳስቀምጣቸው ከፍ አድርጌ ነው ማስቀምጠው። ለምን ሲባል እንዳይደርሱበት እና ጉዳት እንዳይደርስባቸው ደብቀዋለሁ። እግዚአብሔርም ልጆቹ ነን፣ እንድንበላሽበት፣ እንድንጠፋበት፣ እንድንሞትበት አይፈልግም። ስለዚህ መልሶቻችንን ከፍ ያደርገዋል እንጂ እግዚአብሔር ሳይሰማን ቀርቶ የእኛ ጸሎት ጸባዖት ሳይደርስ ቀርቶ አይደለም። ከስንፋሳችን ይልቅ ቅርብ የሆነ አምላክ ነው እኛ ውስጥ ያለው። ሃሌሉያ። የእግዚአብሔር ቃል ሲናገር እኔ አለ ከምትተነፍሱት እስትንፋስ ይልቅ ቅርብ ነኝ አለ። That means ገና እህ ብለን ከመተንፈሳችን በፊት፣ ከመናገራችን በፊት የምናስበውን ሀሳብ የሚያውቅ እግዚአብሔር ነው ያለን። እግዚአብሔር ግን ሉዓላዊን አምላክ ነው። ሲከለክልም ያውቅበታል፣ ሲሰጥም ያውቅበታል። በዛ መካከል እኛ ማድረግ ያለብን ምንድን ነው? ሃሌሉያ! ኢየሱስ አንተ ጌታ ነህ። ብትሰጠኝ አንተ ጌታ ነህ፣ ብትነሳኝ አንተ ጌታ ነህ። ሃሌሉያ! ለምን መሰላችሁ? መጽሐፍ ቅዱስ ሲናገር ጸሎቶቻችሁን በቀደምታ ጌትዬ እየተናገረ ነበር። ከምስጋና ጋር አቅርቡ ይላል። በአንዳች እንዳትጨነቁ ከምስጋና ጋር እናቀርባለን። እግዚአብሔር ደስ የሚሰኝበትን ነገር፣ እግዚአብሔር የሚስማማውን ነገር ያደርግልናል። ከዛ በተረፈ ግን እግዚአብሔርን አናኮርፈውም። ለምን አንለውም፣ እንዴት አንለውም አይባልም። እግዚአብሔር አሁን ለምን መጣ አይባልም። እነ ዘካርያስ ቤት እንዲህ ነው የሆነው። ለምን መጣ እንዴ? አሁን ቆይቷል እኮ። አዎ፣ አሁን ጉዳይ ስላለኝ፣ ለእኔ የምጠቀምበት ሰው ስለሆነ፣ የምታመጡት ልጅ እናንተን የሚጦር ሳይሆን የኔ የቤቴ ስራ ስለሆነ፣ የጌታን መንገድ የሚጠርግ፣ በምድረ በዳ የሚጮህ እሱ ስለሆነ፣ ለእኔ የምጠቀምበት፣ ለእኔ ስራ የሚረባኝ ልጅ ስለሆነ አሁን አዎ እንዲህ ነው የሚለው እግዚአብሔር። ሃሌሉያ። At the end ቢመጣ የህይወታችን መጨረሻ፣ የህይወታችን ማብቂያ፣ የእድሜ ዘመናችን መጨረሻ ቢመጣም እግዚአብሔር ሉዓላዊ አምላክ ነው። ሃሌሉያ። እርሱ ሉዓላዊ ነው። ማንም በዚህ ሰዓት አይለውም። ማንም ከዚህ ውጭ አይለውም። በፈለገው ሰዓት፣ በቀጠረው ጊዜ፣ ባለው ሰዓት የሚገኝ አምላክ ነው። ባለው ሰዓት እነ ዘካርያስ ቤት ተገኘ። ለማ ጥቅም? ለነሱ አይደለም፣ አይደለም። ሐና ብዙ ዓመት የጮኸችለት ጩኸት ቤቷ ሲገባ እጇ ስትቀበለው ለእግዚአብሔር አወጣችና ሰጠችው። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። እናንተ የጸለይነው ጸሎት እግዚአብሔር ያሰበው ሀሳብ በእኛ ሲፈጸም አሳልፈን ለእግዚአብሔር የምንሰጠው ይሁንልን በኢየሱስ ስም። ለራሳችን የምናደርገው ሲሆን whatever የፈለጋችሁትን ጥያቄ ብትጠይቁና እግዚአብሔር ያንን ጥያቄ መልስ አድርጎ ወደ ቤታችሁ ቢያመጣላችሁ ይሄ ለአንተ ክብር የምንለው ይሁንልን። ይሄ ለአንተ ይዘነው እንሞታለን የምንለው ሳይሆን ይሄ እኛ ራሳችን ማንዬን ለማስደሰት እከልዬን ለማስቀናት ሳይሆን እግዚአብሔርን ደስ ለማሰኘት ይኸውና የምንለው ይሁንልን በኢየሱስ ስም። ሃሌሉያ ሃሌሉያ። እነ ዘካርያስ ቤት የመጣው ዮሐንስ ለቤታቸው የሆነ ነገር ሊቆፍርላቸው፣ ሊያርስላቸው፣ ቤት ሊጠርግላቸው፣ እናትና አባቱን ወደ ቤተ ክርስቲያን የሚያመላልስ ልጅ ሳይሆን የእግዚአብሔርን መንገድ የሚጠርግ ልጅ ነበረ። የእግዚአብሔርን መንገድ የሚያጸዳ ልጅ ነበረ። ክርስቶስን የሚያሳይ ልጅ ነበረ። መንገዱን የሚጠርግለት ልጅ ነበረ። ሃሌሉያ። በቤታችን ይሄ ይወለድ፣ ይሄ ይደግ በኢየሱስ ስም። የእግዚአብሔርን ሐሳብ የሚያራምድ፣ የእግዚአብሔርን እቅድ የሚያራምድ፣ የእግዚአብሔርን ድምፅ የሚሰማ፣ ሃሌሉያ፣ ይሄ ይወለድልን በኢየሱስ ስም። በእኛ ህይወት ይሄ ይሁን በጌታ በኢየሱስ ስም። የእግዚአብሔርን ሐሳብ ብቻ ይዞ የሚጓዝ፣ የእግዚአብሔርን እቅድ ብቻ የሚያደርግ፣ ለእኛ ለጥቅማችን የማይሆን የትኛውም ነገራችን ነው ምላችሁ፣ ልጅ ብቻ አይደለም፣ የትኛውም ጥያቄዎቻችን ተመልሶ ሲመጣ ለእግዚአብሔር ክብር የሚውል ይሁንልን በኢየሱስ ስም። ሃሌሉያ ሃሌሉያ። ልክ ሲመጣ፣ ሳሙኤል ሲመጣ ቤቱን ነው ያስተካከለው። ይሄ ሰው በዘመኑ ነቢይ ነበረ፣ ካህን ነበረ፣ የእግዚአብሔርን ድምፅ የሚሰማ። ቃሉ ይላል የእግዚአብሔር ቃል ሲናገር ከዳን እስከ ቤርሳቤል የሚሰማ፣ እንደ ኤሊ ልጆች መቅደሱን የሚያበላሽ ሳይሆን መቅደሱን የሚያጠራ፣ ንጉስን የሚቀባ፣ ከዳዊት ዘር የሚመጣውን ክርስቶስን የሚያከብር፣ ዋና የሚያደርግ፣ ፊተኛ የሚያደርግ፣ የእግዚአብሔርን ድምፅ ሰምቶ የሚንቀሳቀስ፣ እግዚአብሔርን የሚያደርገውን የሚያደርግ፣ እግዚአብሔርን ያለውን በጆሮ ሰምቶ የሚፈጽም ሳሙኤል እስራኤልን ትክክል እግዚአብሔሩን እንዲያመልክ ያደረገ፣ የራሱን ሕይወት ኖሮ ሳይሆን የእግዚአብሔርን እቅድና ሐሳብ ኖሮ የሞተ። ሃሌሉያ! ይሄ በቤታችን ይሁን በኢየሱስ ስም። ይሄንን ይኸውላችሁ፣ ይሄንን ቃል ሳነብ አይገርምም አልኩኝ። እግዚአብሔርን ብቻ ሰምቶ፣ እግዚአብሔርን ብቻ አገልግሎ፣ እግዚአብሔርን ብቻ ታዞ፣ ለእግዚአብሔር ብቻ ኖሮ ሞተ። አይገርምም? በኢየሱስ ክርስቶስ ስም ይሄ በቤታችን ይሁንልን። እንደ ዮሐንስ last week ስንነጋገር አልነበረ? እግዚአብሔርን ብቻ አሳይቶ ክርስቶስን ፊት ለፊት አድርጎ እሱ አለ ጎንበስ ብዬ የጫማውን ማሰሪያ የማልፈታ እሱ አለ። እሱ በመጣ ጊዜ ሃሌሉያ በእሳት ያጠምቃችኋል። እኔ በውሃ ነው ማጠምቃችሁ። ከኔ የበለጠው፣ ከኔ የሚሻለው፣ ዋነኛ የሆነው፣ ፊተኛ የሆነው ኢየሱስ አለ አለ፣ ከኋላ የሚመጣው ዋነኛው እሱ ነው እያለ ክርስቶስን ፊተኛ እያደረገ፣ ቀዳሚ እያደረገ አንገቱን ለካራ የሰጠ ዮሐንስ የራሱን ሕይወት ሳይኖር፣ የራሱን እቅድ ሳይኖር፣ ለቤተሰቦቹ ሳይኖር ለእግዚአብሔር ኖሮ ያለፈ ዮሐንስ። ሃሌሉያ!
ኢየሱስ ጌታ ነው። ሃሌሉያ። ለራሱ አይደለም የኖረው፣ አልኖረም ለራሱ፣ ለእግዚአብሔር እቅድ ኖረ፣ ለእግዚአብሔር ሐሳብ ኖረ። ውይ ኢየሱስ፣ ለእሱ ሐሳብ ኖረን እንለፍ። ለእሱ ሐሳብ ልጆቻችን፣ ለእሱ ሐሳብ ትውልዳችን፣ ለእሱ ሐሳብ ዘራችን፣ ለእሱ ሐሳብ ለእግዚአብሔር እቅድ ዓላማ ኖረው የሚያልፉ ይሁኑ በኢየሱስ ስም። በእኛ ቤት የሚወለደው፣ በእኛ ዘመን የሚወለደው፣ በእኛ ዘር ውስጥ የሚወለደው፣ ጸሎቶቻችን የሚወልዷቸው በኢየሱስ ስም ለእግዚአብሔር ሐሳብ ኖረው የሚያልፉ ይሁኑ። ሃሌሉያ። እኛንም ጨምረን፣ እኛ ራሳችንም ተጨምረን፣ ሃሌሉያ፣ ለሱ እቅድ አልፈን፣ ለሱ ትእዛዝ አልፈን፣ ጆሮቻችን እሱን እየሰማ፣ የልባችን ትርታ እሱን ብቻ እያዳመጠ፣ እግዚአብሔርን ብቻ አክብረን፣ እግዚአብሔርን ፊት ለፊት አድርገነው፣ መንፈስ ቅዱስን አክብረነው የምናልፍ ሰዎች እግዚአብሔር ያድርገን። ሃሌሉያ። እርሱን ብቻ። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 20 ላይ እንደዚህ አለ፣ ወደ ኢየሩሳሌም እሄዳለሁ አለ። በዛ እንግልት ይጠብቀኛል፣ እስራት ይጠብቀኛል፣ አለፍ ሲል ሞትም ይጠብቀኛል አለ። ለዚህ ወንጌል መታሰር፣ ለዚህ ወንጌል መገደል፣ ለዚህ ወንጌል ዋጋ መክፈል ለኔ አለ። ሃሌሉያ። ለኔ፣ ለኔ። ኢየሱስ ጌታ ነው። ለዚህ ወንጌል ኖረን ማለፍ፣ ለዚህ ወንጌል ተሰድበን ማለፍ፣ ለዚህ ወንጌል ራሳችንና ቤታችንን ሰጥተን ማለፍ መታደል ነው ወገኖች፣ መታደል ነው። የገባው ሰው ይሄ ነው የሚመሰክርለት። የገባው ለእግዚአብሔር የሚኖር ሰው ዛሬ ሁላችሁ ጥያቄዎቻችንን እንደዚህ እናደርጋለን። ገልበጥ አድርገን ላንተ ኖረን ላንተ ህይወት አሳልፈን እንኑርልህ እንለፍልህ እግዚአብሔር ብለን እንዲህ shift እናደርገዋለን። ሃሌሉያ። እንደ ሐና shift እንዳደረገች ጸሎቶቿን ወደ እግዚአብሔር እቅድና ሐሳብ፣ ወደ እግዚአብሔር ጩኸት shift እንዳደረገች ዛሬ በጌታ በኢየሱስ ስም ወደ እሱ ሐሳብና ጸሎት፣ ወደ እሱ ጩኸት ራሳችንና ቤታችንን shift እናደርጋለን። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። እስከ ሞት ድረስ የታመንን እንድንሆን ለዚህ ወንጌል፣ ለዚህ ለተጠራንበት ወንጌል፣ ልጆች ላደረገን ወንጌል፣ ሃሌሉያ። ለዚህ ወንጌል ሰዎች እኮ ታውቃላችሁ ለማይረባ ለአንድ ሰው፣ ሰው ለሆነ ሰው እንደዛ የሆነ ብለው ይሞታሉ። ራሳቸው ላይ ጠምደው፣ ራሳቸው ላይ ቦምብ ተሰክቶ፣ አጥፊ እና ጠፊ የሚባል ነገር ታውቃለህ? አጥፍቶ ጠፊ፣ አጥፍቶ ጠፊ ሆነው ምንም ላልተገለጠላቸው ላልበራላቸው ወንጌል በጨለማ እየኖሩ፣ ጨለማ ውስጥ እየተመላለሱ፣ ለጨለማው ዓለም ታዘውለት፣ ለጨለማው ዓለም ተገዝተውለት፣ ለዛ ለዓላማቸው ቦምብ አድርገው አጥፍቶ ጠፊ ተብለው ይኖራሉ። ተመልምለው ይኖራሉ። ዓለምን እንደዚህ ያናወጧት ይኖራሉ። እንኳን ለእኔና ለእናንተ ለበራልን ወንጌል ይቅርና ወንጌል ብርሃን ነው። በዛ ብርሃን ውስጥ ነው ያለነው። ሃሌሉያ። በዛ ብርሃን ውስጥ ነው ያለነው። ለዚህ ወንጌል፣ ለክርስቶስ ወንጌል ዘርና ማንዘራችን፣ ትውልዳችን፣ እኛነታችን፣ የእኛ የሆኑ ነገሮች በኢየሱስ ስም ለሱ ኖረው ማለፍ ይሁንልን። ኢየሱስ ጌታ ነው። ሃሌሉያ። የተወለደው ልጅ ሳምሶንም ቢሆን ዮሐንስም ቢሆን የእግዚአብሔርን ሐሳብ አገልግለው እንደሞቱ፣ የእግዚአብሔርን ሐሳብ አገልግለን የእግዚአብሔርን እቅድ ኖረን የምናልፍ ሰዎች እግዚአብሔር ያድርገን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ልጁን ወስዳ ከሰጠች በኋላ ሐና እንደዚህ የሚል ጸሎት ጸለየች ይላል። የምስጋና ጸሎት። እሱም ብዬ ጨርሳለሁ። ሐናም እንዲህ ብላ ጸለየች። ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ይለኛል። እንደ እግዚአብሔር ያለ ቅዱስ ማንም የለም፣ ከአንተም በቀር ሌላ የለም። እንደ አምላካችን ያለ አለት የለም። ይህን ያህል በመታበይ አትናገሩ፣ እንዲህ ያለውን እብሪት ቃል ከአፋችሁ አይውጣ። እግዚአብሔር አምላክ አዋቂ ነውና ስራው ሁሉ በእርሱ ይመዘናል። የኃያላንን ቀስቶች ሰባብረዋል፣ ደካሞች ግን በኃይል ታጥቀዋል። ጠግበው የነበሩ ለእንጀራ ሲሉ ተገዙ፣ ተርበውም የነበሩ ግን እንጀራን ጠገቡ። መካኒቱ ሰባት ልጆች ወለደች፣ ብዙ ወንዶች ልጆች ወልዳ የነበረች ግን መከነች። እግዚአብሔር ይገላል ያድናልም፣ ወደ መቃብር ያወርዳል ያወጣልም። እግዚአብሔር ያደህያል፣ ባለጸጋውን ያዋርዳል፣ ከፍ ከፍም ያደርጋል። እርሱ ድሆውን ከትቢያ ያነሳል፣ ምስኪኑንም ከጉድፍ ከፍ ከፍ ያደርጋል። ከመኳንንቱ ጋር ያስቀምጣቸዋል፣ የክብርን ዙፋን ያወርሳቸዋል። የምድር መሰረቶች የእግዚአብሔር ናቸው፣ ዓለምን በእርሱ ላይ አድርጓልና። እርሱ የቅዱሳንን እግር ይጠብቃል፣ ክፉዎች ግን በጨለማ ውስጥ ይጣላሉ። ሰው በኃይሉ ድል አያደርግም፣ በእግዚአብሔር ግን የሚጣሉ ይደቃሉ። ሃሌሉያ፣ ሃሌሉያ። እግዚአብሔርን በመዝሙሯ ከፍ አደረገች። እግዚአብሔርን በጸሎቶቿ ከፍ አደረገችው። እግዚአብሔር አዋቂ ነው። እግዚአብሔር ስራውን የሚመዝን ነው። እሱ ሉዓላዊ አምላክ ነው። መንሳት ይችላል፣ መስጠት ይችላል፣ ማድረግ ይችላል፣ ማንሳት ይችላል። እርሱ ብቻ ነው የሚያደርገው። እርሱ ሉዓላዊ ነው አለች። ሃሌሉያ። አፌ በጠላቴ ላይ ተከፈተ። እግዚአብሔር አዋቂ ነው። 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 ዛሬ ያልተመለሰ ጥያቄ አለ። ዛሬ እግዚአብሔር ዝም ያለው ጥያቄ አለ። ሃሌሉያ። እግዚአብሔር አዋቂ ነው። ስራውን ይመዝናል። እግዚአብሔር ሉዓላዊ አምላክ ነው። ይገላል፣ ያነሳል። እግዚአብሔር አዋቂ ነው። ያድናል። እግዚአብሔር አዋቂ ነው። At the same time በሉቃስ ወንጌል ላይ ኤልሳቤጥም እንደዚህ የሚል መዝሙር ነው የዘመረችው። እግዚአብሔር አዋቂ ነው። እህቴ፣ እግዚአብሔር አዋቂ ነው። ወንድሜ፣ እግዚአብሔር አዋቂ ነው። ስራውን የሚመዝን ነው። እሱ ሁለንተናን ያያል። ሉዓላዊ አምላክ ነው። እንዲህ አድርግ አይባልም፣ እንዲህ ስራ አይባልም፣ እንዲህ ፈጽም አይባልም። እርሱ አዋቂ ነው። ኢየሱስ ጌታ ነው። ሃሌሉያ። መንፈስ ቅዱስ እናመሰግንሃለን። መንፈስ ቅዱስ እናከብረሃለን። መንፈስ ቅዱስ ከፍ እናደርግሃለን። በመካከላችን ስላለ እግዚአብሔር የዘላለም አምላክ አንተን እናመሰግንሃለን። አንተን ከፍ እናደርግሃለን በኢየሱስ ስም። አንተ መልካም አምላክ ነህ። አንተ ሁሉን ቻይ አምላክ ነህ። አንተ ሉዓላዊ አምላክ ነህ። እግዚአብሔር ሆይ እንደዚህ ስራ፣ እንደዚህ አድርግ፣ እንደዚህ ፈጽም የማትባል አንተ ብቻ ነህ።
አሜን፣ አሜን፣ አሜን።
ሃሌሉያ፣ ሃሌሉያ።
ሮቫ አንታና
እግዚአብሔር ሆይ እናመሰግንሃለን። በእኛ ህይወት አንተ ልትከብር ስለወደድክ፣ አንተ እግዚአብሔር የዘላለም አምላክ ጸሎቶቻችንን እንድንቀይር እግዚአብሔር ሆይ ወደ ራስህ ሀሳብ shift እንድናደርግ ዛሬ ስለመከርከን መንፈስ ቅዱስ በመካከላችን ስላለ ጌታ መንፈስ ቅዱስ በዚህ ደግሞ ጌታ ሆይ አይኖቻችን እንዲበራ ስለፈለክ እግዚአብሔር የዘላለም አምላክ ሀሳብህንና እቅድህን እንድንፈጽምልህ በአንተ እቅድና ሀሳብ እንድንኖርልህ የልብህን ትርታ እንድናዳምጥ ጆሮአችንን ወደ አንተ እንድንቀስር እግዚአብሔር ሆይ በዚህ ምክር ወደ እኛ ስለመጣ እናመሰግናለን መንፈስ ቅዱስ፣ እናመሰግናለን መንፈስ ቅዱስ፣ እናመሰግናለን መንፈስ ቅዱስ።
ጂቫ አንታና ሬደቤደቤ ጂና ማማ አይነ መዱያ ዋሬደደደቦ
ዛሬ ጸሎቶቻችን shift ስለሆነ እግዚአብሔር የዘላለም አምላክ የምንጸልየው ጸሎት ወደ አንተ ወደ አርያም ሊገባ ስለሆነ እግዚአብሔር ሆይ እናመሰግናለን ጌታ ሆይ። ምድሩ ላይ ብቻ እንዳናተኩር ያንተን እቅድ ይዘን እንድንጓዝ እግዚአብሔር የዘላለም አምላክ ስለመከርከን ስምህ ይባረክ፣ ይባረክ ጌታ ሆይ። አንተ ተባረክ እግዚአብሔር ሆይ፣ አንተ ተባረክ እግዚአብሔር የዘላለም አምላክ። ሃሌሉያ። እናመሰግናለን መንፈስ ቅዱስ። አንተን አስከብረን አንተን አሳይተን ለዚህ ወንጌል እግዚአብሔር ሆይ ዋጋ ከፍለን እንድናልፍ እንድትረዳ አሁንም ጸጋ እንዲያግዘን እግዚአብሔር ሆይ ለእኔና ለእህቶቼና ለወንድሞቼ እግዚአብሔር የዘላለም አምላክ በዚህ ጸጋ ውስጥ እግዚአብሔር ሆይ ያንተን እቅድና ሀሳብ ይዘን መሮጥ እንዲሆንልን ጌታ ሆይ ጸጋን እንድታበዛልን ጉልበታችንን አንተ ብቻ እንዲንበረከክ ለሀሳብና ለእቅድህ እንዲንበረከክ ጌታ ሆይ በኢየሱስ ክርስቶስ ስም እንጸልያለን አባ፣ እንጸልያለን።
የራባዴ ሮፋ አንታና አሞሳ አሜን።
በዚህ ሰዓት እግዚአብሔር የዘላለም አምላክ በጌታ በኢየሱስ ስም አንድ ነገር እንጠይቃለን ጌታ ሆይ በሚመጣው ዘመናችን በሚመጣው በዚህ በሚለወጠው ዓመታችን እግዚአብሔር ሆይ በዚህ አዲስ ዓመት እግዚአብሔር የዘላለም አምላክ ያንተን ሀሳብ ያንተን እቅድ እግዚአብሔር ሆይ ምን ትላለህ ብለን ካንተ የምናዳምጥ ወደ ጆሮች የምንጠጋጋ ወደ ደረት ጠጋ ብለን የምናዳምጥ ወደ ዙፋንህ እግዚአብሔር ሆይ በመንበርከክ የምንሰማ ሰዎች እንድንሆን ጸጋ እንዲረዳን እግዚአብሔር ሆይ ጸጋ እንዲያግዘን እግዚአብሔር የዘላለም አምላክ በጌታ በኢየሱስ ስም እኔ ጸልያለሁ።
ኢየሱስ የእግዚአብሔር ልጅ እናመሰግናለን። ሃሌሉያ
አባ ወዳሃል፣ ዛሬ ስትናገረን ወድሃል፣ ወድሃል። መንፈስ ቅዱስ ጸሎታህን እንድናዳምጥልህ ወድሃል። ሀሳብን እንድናዳምጥ ወድሃል። ወደ ደረት እንድንጠጋ ወድሃል።
ሃሌሉያ።
ምን ትላለህ እንድንልህ ከአንተ እንድንቀዳ ወድሃል። እግዚአብሔር ሆይ በኢየሱስ ስም ጸጋ ይብዛልን አባ፣ ጸጋ ይብዛልን መንፈስ ቅዱስ፣ ጸጋ ያግዘን እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ፣ ጌታ ሆይ ሐዋርያቶች እስከ ሞት ድረስ የታመኑ ነበሩ ለዚህ ወንጌል።
ሃሌሉያ። አሜን። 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 ሃሌሉያ።
መታረድ፣ መገደል፣ መታሰር፣ መደብደብ ለነሱ ምንማቸው አልነበረም። ጌታ ሆይ ለምን ሲባል አንተን በመተማመን ስለሚጠብቁ እግዚአብሔር ሆይ ጌታ ሆይ ዛሬ ይሄ ጸጋ እንዲያገኘን እያንዳንዳችን ላይ እግዚአብሔር ሆይ ጸሎታችን እንዲቀየር እግዚአብሔር የዘላለም አምላክ ከእኛነት ወጥተን ወደ ራስ ሀሳብ እንድንገባ፣ ወደ ራስ እቅድ እንድንገባ፣ ወደ ራስ እግዚአብሔር ሆይ ጆሮች ጠጋ እንድታደርገን በኢየሱስ ስም እጸልያለሁ።
አሜን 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 አሜን።
አባ አባ ወደሃል፣ መንፈስ ቅዱስ ወደሃል፣ እንድናዳምጥ ወደሃል።
ሃሌሉያ።
እግዚአብሔር የዘላለም አምላክ ሀሳብ እንድንረዳልህ ወደሃል። ምን ትላለህ እንድንልህ ወደሃል። ምንድን ነው እንድንልህ ወደሃል። ምን አለ ለትውልዱ መልእክት ምን አለ እንድንልህ ወደሃል። እግዚአብሔር የዘላለም አምላክ ጌታ ሆይ ክርስትና ከመናገር ያለፈ ነው። እግዚአብሔር ሆይ በመኖር የሚታይ ነው። እግዚአብሔር ሆይ ዛሬ እንጸልያለን፣ በመኖር እናሳይልህ። እግዚአብሔር ሆይ በኑሯችን ይገለጥ ያንተ ይገለጥ ክብርህ ይገለጥ በመኖራችን እግዚአብሔር የዘላለም አምላክ አንደበታችን ከሚናገረው በላይ ልባችን ለአንተ ብቻ እየኖረ እንኑርልህ።
አሜን። አሜን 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 ሃሌሉያ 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 ሃሌሉያ።
ወደ ራስህ ጠጋ አርገን፣ ወደ ሀሳብህ ጠጋ አርገን፣ ወደ እቅድህ ጠጋ አርገን፣ ወደ ጆሮች ጠጋ አርገን እግዚአብሔር የዘላለም አምላክ ከእኛነት ምኞት አውጣን፣ ከራሳችን ሀሳብ አውጣን፣ ከራሳችን ምኞት ነጥለን እግዚአብሔር የዘላለም አምላክ ወደ ራስህ ወደ አቀድክልን ወደ አሰብክልን አንተ እንፈጽማለን በሷ ፈጽማለሁ በሱ ያልከንን እግዚአብሔር ሆይ ያንን መኖር ይሁንልን እግዚአብሔር ሆይ።
ኢየሱስ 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 ኢየሱስ። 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 ኦ
ጌታ ሆይ መንፈስ ቅዱስ ጸጋ ያግዛል፣ ጸጋ ያበርታ።
ኢየሱስ።
እግዚአብሔር ሆይ ከሮጥንልህ በላይ እንድንሮጥልህ እግዚአብሔር ሆይ ከተናገርነው በላይ እንድንናገር እግዚአብሔር ሆይ ከኖርንልህ በላይ እንድንኖር ጌታ መንፈስ ቅዱስ even እንኳን በዚህ ወገን እንኳን አልኖራችሁልኝም የምትለው ነገር።
ሃሌሉያ።